ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በመጀመሪያ ሁላችሁንም ሰላም ብያለሁኝ። ቤተሰቦቼ በሙሉ ለምታበረታቱኝ፣ like እያደረጋችሁ comment የምትሰጡኝ አመሰግናለሁ። በርቱልኝ፣ አበረታቱኝ ነው የምለው። አሁንም ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑኝ እላለሁኝ። ቪዲዮን like እያደረጋችሁ ጀምሩ። ዛሬ ምንድን ነው ለምንድን ነው ቶሎ ራሳችንን ልንለውጥ ያልቻልነው? ለምንድን ነው የማይሞላልን? 2 ዓመት እንላለን አይሞላልንም። 3 ዓመት እንላለን አይሞላልንም። እንደዚህ እያለን አመቱ ይሮጣል። ግን የኛ ሀሳብ ምንም ተሳክቶልን ልንለወጥ አልቻልንም። ምን ብናረግ ነው የምንለወጠው? ምን ብናረግ ነው ሀሳባችን ቶሎ የሚሳካልን የሚል ነገር አለ፣ ጥያቄም አለ። እና እስኪ ለምንድን ነው ለምን ይመስላችኋል አይሞላልንም? የዛሬ ዓመት እንላለን አይሞላልንም። ቀጣይ ዓመት እንላለን አይሞላልንም። ብቻ የሆነ ነገር በቃ አሁን ሞልቶልኛል ተመስገን፣ ቆይ ስራዬን ልጀምር ቶሎ እቀየራለሁ ብለን ስንል የሆነ ነገር ይመጣና ያን እጃችን ላይ ያለው እናጎለዋለን። ከዛ ድጋሜ ሌላ እንደ አዲስ ሌላ ዓመት እንጀምራለን፣ ሌላ ወራት እንጀምራለን። ለምንድነው የማይሳካልን? ሁሌ አይሞላልን። አሁን ሞላልን ስንል አይሞላም። አሁን ሞላልን ስንል አይሞላም። በቃ ምንም ምንድን ነው እሱ ምን ጉድ ነው? ምን ጉድ ነው? ለምንድን ነው እንላለን። ለምን ይመስላችኋል? እውነት ለመለወጥ ቆርጠን ከተነሳን፣ እውነት ሀሳባችን ሞልቶልን ራሳችንን ቶሎ በአጭር ጊዜ ውስጥ መለወጥ አላማ ካለን በመጀመሪያ ልባችን ጋር ነው ስራ መስራት ያለብን። ልባችን ጋር ነው ስራ መስራት ያለብን። ለዚህ ሁሉ ምክንያት ልባችን ነው። ሩህሩህ ልብ አለን፣ የማይጨክን ልብ አለን። የሰው ችግር ሁሉ የሚረዳ፣ የራሱን ችግር ትቶ የሰው ችግር የሚያይ ልብ ነው ያለን። በቃ አንዱ ተቸገረ ሲባል የእሱን ችግር ነው የምናየው። Even አንተኛም ያን ሰው ነው የምናስበው። ድንገት ነገሮቹ ተሳክተውልን በቃ ልጅ ተሟልተውልኛል ብለን ልንጀምር ስንል የሆነ ነገር ይመጣል። ያን ጊዜ ከተሳካው ላይ እናጎለዋለን። ከዛ ድጋሚ እንደገና ያ እንዲሞላልን እንጥራለን። ከዛ ጊዜ ይሮጣል፣ ጊዜ አይጠብቀንም። ስለዚህ በአጭሩ መቀየር ከፈለግን በትንሿም ቢሆን በትልቁም ቢሆን መቀየር የምንፈልግና ልባችን እንደዛ ያህል ስልችት ብሎት መቀየር የሚፈልግ ከሆነ በመጀመሪያ በቃ ውስጣችን ጠንካራ መሆን አለበት። ላየው ሁሉ መንሰፍሰፍ የለበትም። ለሰማው ሁሉ መንሰፍሰፍ የለበትም። በቃ ቻይ መሆን አለበት። አገር ቤትም ቢሆን ቢደወል ስልክም ቢደወል በቃ ስራ እንደፈታን እኛ ችግር ላይ እንደሆንን መናገር፣ ጭንቅ የሚያወራብንን ሰው መራቅ፣ ሁሌ ብር እንደዚህ የሚጠይቀን ሰው ካለ እኔ ራሴ ብር እንደምፈልግ ብለን በቃ እኔ ራሴ ብር ፈላጊ ነኝ እኮ እኔ እንደዚህ ነኝ። ችግር እኛ ራሳችን ችግር ማውራት፣ እኛ ችግር ማውራት ከጀመርን ያ ችግር የሚያወራው ሰውዬ ከኛ ላይ ፈቀቅ ይላል። ቤተሰብ የሚሆን በቃ ልባችንን ጠንከር እናድርገው። ወይ ቤተሰብ አንለውጥ ወይ እኛ እንለወጥ። ስለዚህ እድሜ ልካችንን ለእነሱ ከእጅ ወደ አፍ ነው፣ እኛም ጊዜ ከእጅ ወደ አፍ ነው። እንደውም እነሱ ይሻላሉ፣ እኛ ነን እዚህ መከራችን የምንበላው። ስራ ማጣት አለ፣ ቤት ኪራይ አለ፣ ትራንስፖርት አለ፣ ስንት ነገር አለ። ስለዚህ መጀመሪያ ልባችን ድንድን እናደርግ። በቃ ያለኝ ዕለት የተለወጥኩ ዕለት ማንንም ቤተሰብንም ቢሆን እረዳለሁ። መርዳት እስካለብኝ ድረስ አቅሜ እስከቻልኩ ድረስ እረዳለሁ እንጂ አሁን በቃ ቆራጥ ነኝ። ማንንም አልሰማም።
ጆሮ ዳባ ልበስ፣ አልሰማም። በቃ ማንንም መስማት የለብንም። ለምን? አላማችን አንድና አንድ ቶሎ ለመቀየር ነው። ቶሎ ወደ ሀገር ለመግባት ነው። ቶሎ ሀገራችን ገብተን ወይ ኑሮ መያዝ፣ ልጅ መውለድ፣ የሆነች ነገር መስራት ነው። ስለዚህ ያ የናፈቀን ከሆንን እውነት በአጭሩ የመቀየር ተነሳሽነት ካለን ጆሮ ዳባ ልበስ መሆን አለብን። ችግር ቢያወሩ ችግር ነው ማውራት ያለብን። ቤተሰብም ቢሆን ጥቂት አትርዱ አይደለም፣ እርዷቸው ጥቂት በትንሿ፣ እሱም አስፈላጊ ሆኖ ከተገኘ። በተረፈ ሲኖራችሁ ዛሬ ቢጠሏችሁ ነገ እናንተ ቶሎ ተለውጣችሁ እራሳችሁን ለውጣችሁ ሲያዋችሁ የጠላችሁ ሁሉ ይመጣል። ኧረ ተዋት፣ ወረ ተይው የተባለ ሁሉ ፈልጓችሁ ይመጣል። ያላችሁበት ድረስ ፈልጎ ይመጣል። ግን እኛ እነሱን ስንል፣ ለእነሱ 10 ብር ስንጥል፣ 2 ብር ስንጥል፣ ለዛ አንድ ስንል እኛ እዚህ እድሜያችንን ጭርስ እናደርጋለን። ቶሎ መለወጥ እንፈልጋለን ያለን ሰዎች አይደለም ቶሎ ጭራሹኑ የመለወጥ ምንም ነገር ምኑ ጋም አይደለም። በቃ የለም፣ አካባቢያችንም የለም፣ የለም አካባቢያችንም እንዴትም ልንለወጥ አንችልም። ምክንያቱም ልባችን፣ እስኪ ልባችን ላይ እንስራ። አእምሮ ላይ ብቻ፣ አእምሮ ዝም ብሎ ሀሳብ ማምጣት፣ ሀሳብ ያመጣል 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 ያመጣል። ስራ ልብ ደግሞ የሩህሩህ ከሆነ መከራውን ያያል። በቃ ለሁሉም ስጥ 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 ነው። ስንቶቻ ሁላችንም በተለይ እኛ አረብ ሀገር ያለን ልጆች በጣም ሩህሩህ ልብ ነው ያለን። በቃ የሆነ አይደለም ብቻ እዛ ኃይለኛ ጎበዝ ገንዘብ ያዢ የስራ ሰዎች ሆነን እዚህ ይዘን የምንመጣው አብሮን የሚቆየው ልፋታችን ብቻ ነው። በቃ ስንሄድም አብሮን የሚሄደው ልፋታችን ብቻ ነው። የማይደክም ጉልበት ብቻ ነው አብሮን የሚሄደው። የመጣውም አብሮን ይሄ የማይደክም ጉልበታችን ብቻ ነው። ለውጥ ግን የለም። ምንም ለውጥ የለም። ለውጡ ይሄ ሩህሩህ ልብ አለን ለማዬ፣ ላባዬ፣ ላጎቴ፣ ላክስቴ፣ ላክስቴ ልጅ፣ የአክስቴ ልጅ ልጆች ቢቆጠር እኮ ምን ያህል እንደሆኑ ታውቃላችሁ? ከ30 ከ40 በላይ። ይሄን ሁሉ ሰው ስንል እንኳን አይደለም በአጭር መለወጥ ቀርቶ እኛ ራሳችን በአጭሩ ልንሞት ምንም አይቀርም። እኛን በአጭሩ የምንቀጨው አይደለም በአጭር ለመለወጥ ማለት ነው። ስለዚህ ልባችን ላይ እንስራ። ያን ስናስብ በአጭር መለወጥ እፈልጋለሁ፣ በአጭር ቶሎ ብዬ አገሬ ገብቼ የሆነ ስራ መስራት እፈልጋለሁ፣ እድሜን እዚህ መጨረስ የለብኝም፣ ለማን ብዬ ነው ብለሽ ካልሽ ወይም ብለህ ካልክ እያንዳንድሽ መጀመሪያ ጨካኝ ልብ መኖር አለበት። ጨካኝ ስላችሁ ደንዳና ልብ፣ የማይሰማ ልብ መኖር አለበት። ሁልጊዜ ለሰማ ሁሉ ማያዝን። እንዴ አንዳንዴ እኮ ሰልስት የሌለው ለቅሶ እኮ እናያለን። ሰልስት የሌለው ሁሌ እየየ ነው፣ ሁሌ እየየ ነው። ከዚህም ተደወለ እየየ ነው፣ ከዚህም እየየ ነው። ምንም ሰልስት የለውም፣ ማቋረጫ የለውም። ሰልስት የሌለው ለቅሶ እንዴ እኛ ልባችን እኮ በቃ እንዲቀጥ ልትል ነው በደግነት ሁሌ በቃ እየየ ላለ ሁሉ ነው የምናስበው። ኖሮት ራሱ እየየ ሲል ካየን ወይኔ የሌለው ነው የሚመስለን ኖሮት ራሱ። ስለዚህ ልባችን ላይ እንስራ። በቃ ለመለወጥ ከፈለግን ጠንካራ ልብ ማድረግ አለብን። ደንዳና ልብ ማድረግ አለብን። ሞኛ ሞኛ እንሆን። ይሄንን ካስወገድን ይኸው እግዚአብሔር ምስክሬን እንለወጣለን።
ቶሎ ነው የምንለወጠው፣ ቶሎ ነው ሀገር የምንገባው፣ ቶሎ ነው የራሳችን ትንሽም ብትሆን የራሳችን ነገር የሚኖረን ቶሎ ነው። በቃ ሩህሩህ አትሆኑ፣ ጨካኝ ሁኑ እንዲሁኑ ሳይሆን በቃ ያችን ግባችሁን ለማድረስ ቶሎ በአጭሩ ለመለወጥ ከፈለግን በቃ ያችን ልባችን ድንድን አድርገን ይሄ ሰልስት የሌለውን ለቅሶ ጸጥ ብለን ራሳችንን ስልክ መቀየር፣ ጸጥ ብላችሁ ራሳችሁና ራሳችሁን ብቻ እያሰባችሁ ስራችሁን መስራት። ምን አለች በሉኝ። በቃ አስሬ እየየበዝም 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 በየየ የሚበዛባችሁ ከሆነ ስልካችሁን መቀየር። ምክንያቱም ይሄ ጠንቅ ነው። እንኳን አይደለም ባጭር ለመለወጥ እኛ ራሳችን በህይወት ለመኖር ራሱ ስለሚያሰጋን ማለት ነው። እንዴ አንዳንዴ እኮ የልባችን ደግነት በጣም ከዝም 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 ሲለቀስበት እንዴ ጭንቀት ያሳብዳል። ወደ እብደት ነው የምንሄደው። ለውጡ ይቀርና ወደ እብደት እንሄዳለን። ለውጡ ይቀርና ምነው መኖራችን ያስጠላል። ለምን ተፈጠርኩ እንላለን። ለውጡ ይኖር በቃ ለምን ተሰደድኩ እንል በቃ የሆነ በህይወት የመኖራችንን መኖራችንን ራሱ እንጠላለን። ምክንያቱም ልባችን ነው ሩህሩህ ነው። በተለይ አረብ ሀገር ያለን ሰዎች ሩህሩህ ነው። ምን እናድርገው ይሄን ልባችንን? ስለዚህ ያለን አማራጭ መድፈን፣ ጆሮአችንን መድፈን፣ ፊት ለፊት ብቻ አይተን መጓዝ ነው ያለብን። እውነቴን ነው የምላችሁ። አለዛ ግን 10 ዓመት፣ 15 ዓመት፣ 20 ዓመት እኔ የተቀመጡ ራሱ አሉ። 20 ዓመት፣ 25 ዓመት ያሉ ዛሬ በሰው እጅ እየገቡ ያሉ፣ በሰው እጅ ያሉ። ምክንያቱም ይሄ የደግነት ሩህሩህነት እንዴ። ስለዚህ በአጭር መለወጥ የምትፈልጉ ልጆች ልባችሁን ደንደን አድርጋችሁ ጨካኝ ልብ መሆን አለባችሁ። ጨካኝ ሰው መሆን አለባችሁ። ለዛች ለዓላማችሁ ጨካኝ መሆን አለባችሁ። ከዛ በኋላ ግን እናንተ ገቢ ላይ ስትደርሱ በትርፋችሁ መርዳት ትችላላችሁ፣ ማንንም ቢሆን። በዛን ጊዜ ታያላችሁ፣ የጠላችሁ ወዳጃችሁ ሁሉም ይመጣል። አይኗን ላፈር አያሳየኝ ብሎ የረገመሽ ራሱ የረገመን ራሱ ያን ጊዜ ይመጣሉ። ግን ሰተን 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 ባዷችንን ብንሄድ ውይ ኧረ እሷ አያልፍላትም እኮ ኧረ ደዛ ነው የምንባለው። ይህን ያህል ዓመት ምን ይዛ መጣች? ባዷን እኮ ነው የመጣችው። የከሌ ልጅ ትሻላለች፣ የሆነ ቤት እንኳን ጣል አድርጋለች ነው የሚባለው። እኛ ግን ዋጋ የለንም። ዋጋችንን ማሳጣን። ወይ ለራሳችን አልሆንን፣ ወይ ለእነሱ አልሆንን፣ ወይ ለእኛ ክብር አልሆንን፣ ወይ ራሳችንን አልለወጥን። ምንም ዜሮ የለም፣ ባዶ። ታዲያ ይሄ ከብደት ይተናነሳል፣ ማበዳችን እንደው አይቀርም። ስለዚህ መጨከን አለብን። መጨከን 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 አለብን ነው የምላችሁ። ሁል ጊዜ ሁል ጊዜ ለሰው በዝም ስንሰማ በዝም ስንሰማ መንሰፍሰፍ የለብንም። መንሰፍሰፍ የለብንም። በቃን፣ አለቀስን እንዴ እንባም እኮ አይመጣም። አንዳንዴ እኮ ና ውጣ ብትሉት እራሱ እኮ እንባም አይወጣም። ስለዚህ ጨካኝ ልብ አድርጉና ለውጡን ታውጣላችሁ። ቶሎ መለወጥ የሚፈልግ ጨካኝ ልብ፣ ልቡን ጨካኝ ማድረግ አለበት። ይህንን ነው የምላችሁ። ከጠቀማችሁ ከወደዳችሁት like አድርጉ፣ comment ስጡኝ፣ አስተያየትም ስጡኝ፣ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ለጓደኞቻችሁ share share እያደረጋችሁ አበረታቱኝ እላለሁ። በእግዚአብሔር ስም ሁላችሁ በተረፈ መልካም ጊዜ ሁላችሁ፣ መልካም የስራ ጊዜ።